የእንግሊዞች ደባ፣ ቅስና በትንፋሽ፣ ከማይምነት ነፃ የሚሉ ታሪካዊ ይዘት ያላቸው ነጥቦችን እንመለከታለን። አብራችሁን ቆዩ።
አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ።
የእንግሊዞች ደባ። ቀደም ባሉት መንግስታት የነበረው ትውልድ እገሌ እንግሊዝ ነው ማለት የተለመደ የአገላለጽ ዘዬ ነበረ። ይህ ያለ ምክንያት አልነበረም። በ1933 ዓ.ም ጣሊያን ከሀገራችን እንዳይወጣ ያደርጉት ከነበረው ተንኮል፣ ንቀትና ምቀኝነት ሳቢያ እንደሆነ ጥቂት የእነዚህን እኩይ ድርጊቶች ዝርዝር እንይ። እንግሊዞች በአዲስ አበባ ከሚኖሩ ጣሊያኖች በሙሉ መኪናቸውን እያሽከረከሩ ጃን ሜዳ እንዲሰበሰቡ ካደረጉ በኋላ መኪኖቻቸውን ወደ ኬንያና ደቡብ አፍሪካ ድረስ አግዘውታል። ሊወስዱት ያልቻሉት መኪናና ብረታ ብረት ደግሞ ሀገሪቷ ኢትዮጵያ እንዳትጠቀምበት በሐዋሳና በቢሾፍቱ ሐይቅ ውስጥ ጨምረውታል። እንግሊዞች የጣሊያን ንብረት መዝረፍ ብቻም ሳይሆን የኢትዮጵያ ንብረቶችንም ነቅለው ሊወስዱ ሲሉ አርበኞች ራስ መኮንን ድልድይ ላይ መሳሪያ ጠምደው የደፈጣ ተኩስ በመክፈት አስጥለዋቸዋል። አዲስ አበባ ውስጥ የአረብ ዝርያ ያላቸው አንድ የዘበኛ ኃይል የሚባል ጓድ ፈጥረው በየሰው ቤት እየገቡ የጠላትን ንብረት ነው በማለት የቤት ዕቃ ይወስዱ ነበረ። መጋቢት 28 ቀን 1933 ዓ.ም የጣሊያንን ድል መሆን አስመልክቶ ኢትዮጵያውያን በፊት በፈረንጆች ብቻ ተወስኖ በነበረው ፒያሳ በሚገኘው ትሪያኖ ሆቴል ቤት በደስታ ተንጋግተው መግባት ሲጀምሩ የነበሩት አሳላፊዎች አንታዘዝም በማለታቸው በተፈጠረው አለመግባባትና እንግሊዞች ትጥቃቸውን ካልፈቱ ጣሊያኖች ጋር በመሆን በአካባቢው በነበሩት ኢትዮጵያውያን ላይ 150 ሰዎች ተገድለዋል። ኢትዮጵያ ውስጥ ያሉትን የዱር እንስሳት በአውሮፕላን እያስበረገጉ ወደ ኬንያ ነድተዋቸዋል። ቅስና በትንፋሽ። በ19ኛው ክፍለ ዘመን መጨረሻ አቡነ ሰላማ ከግብፅ አገር ተሾመው ሲመጡ በወቅቱ የግብፅ ሊቀ ጳጳስ ለነበሩት እጅ መንሻ 1700 ብር በራሳቸው ዜጋ ተሰጥቷቸው እንደነበር ጳውሎስ ኞኞ አጤ ምኒልክ በተባለው መጽሐፉ ገልጾታል። በወቅቱ የ25 ዓመት ጎልማሳ የነበሩትን አባ እንድሪያስ ወይንም አቡነ ሰላማ ሹመትን የኢትዮጵያ ቤተክርስቲያን ሊቃውንት ከወጣትነታቸው አንጻር ተቃውመው ነበረ። ነገር ግን ጉቦ አሸነፈና ሹመቱ ጸድቆ ወደ ሀገራችን መጡ። አቡኑ ሲመጡ ለግብፅ መንግስት የተከፈለው 10,000 ማርቴሬዛ ብር ነበረ። የኢትዮጵያ ሕዝብ ይህን ያህል ብር ከፍሎ ጳጳስ ማስመጣቱ በየሀገሩ እየዞሩ ድቁናና ቅስና እየሰጡ ሃይማኖትን እንዲጠብቁለትና እንዲያስፋፉለት እንደሆነ ይታወቃል። አባ ሰላማ ግን ሀገር ለሀገር አልዞርም በማለት ትንፋሻቸውን በስልቻ እየሞሉ ለሸዋና ለጎጃም ይልኩ ነበረ። አንድ ሰው ሊቀስስ ሲል ከስልቻው መጠነኛ ነፋስ ከስልቻው ውስጥ በራሱ ላይ ይነፋበትና ቄስ ሆነሃል ይባላል። ከማይምነት ነፃ። በ1971 ዓ.ም የመሰረተ ትምህርት ዘመቻ ብዙ የህብረተሰብ ክፍልን ማሳተፍ ተችሏል። በታላቁ የመሰረተ ትምህርት ዘመቻ ወቅት ከማይምነት ነፃ በሆኑ ዜጎች በር የሚለጠፍ ካርድ ነበር። በቤት ውስጥ በዘመቻው የተማረ ካለ ይህ ካርድ ይለጠፋል። በጊዜው ሁሉም ሰው ተምሮ ከማይምነት ነፃ መሆኑን የሚያረጋግጥለት ካርድ ለማስለጠፍ ይተጋ ነበረ። ካርዱ የሚከተሉት ይዘት ነበረው። ከላይ የአዲስ አበባ መሰረተ ትምህርት ዘመቻ አስተባባሪ አስፈጻሚ ኮሚቴ ጽህፈት ቤት ይላል። ከስሩ ማይምነት በትግላችን ይወድማል የሚለውን መፈክር ተከትሎ ከመሃይምነት መላቀቁን ወይንም መላቀቋን ያረጋገጡ የመሰረተ ትምህርት ዘመቻ አስተባባሪ አስፈጻሚ ኮሚቴ አባላት ስምና ፊርማ ይቀመጣል። በስተቀኝ ይህ ማረጋገጫ ከቦታው ቢነሳ በሕግ የሚያስቀጣ መሆኑን እናሳውቃለን የሚል በክብ ውስጥ የተጻፈ ማስጠንቀቂያ ሰፍሯል። ከስሩም በቤቴ ማይማን የሌሉና ለወደፊቱ ቢገኙ ለማስተማር ቃል ገብቻለሁ የሚል ጽሑፍ ይገኛል። በካርዱ ላይ ከቀኝ ወደ ግራ አግድም ቀይ ብዕር ላይ ከማይምነት ነፃ ነው የሚል ጽሑፍ ሰፍሯል።
እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።